ሰበር ዜና። ቤተ ክርስቲያን በቀሲስ በላይ ጉዳይ የሰጠችው ያልተጠበቀው መግለጫ ይፋ ሆነ። ከሰሞኑ በርካታ ኦርቶዶክሳውያንን ያነጋገረው ቀሲስ በላይ ለእስር መዳረጉን ተከትሎም ቤተ ክርስቲያን ጥብቅ መግለጫን ሰጥታለች። ከቤተ ክርስቲያን የወጣው መግለጫ ምን ይመስላል የሚለውን እኛም በመረጃችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ምን ገጠማቸው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለረጅም ዓመታት በፓትርያርክነት ሲያገለግሉ የቆዩት ፓትርያርክ አቡነ ማትያስ በጠና መታመማቸው ተገለጸ። በጉዳዩ ላይም ዝርዝር ዘገባ ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። በስተመጨረሻም ስልጣነ ክህነታቸው የተያዘባቸው ካህናት ሚስጥረ ቤተ ክርስቲያን መፈጸም እንደማይችሉ ተገለጸ። በዚህ ዙሪያ ላይም በርካቶች ተቃውሟቸውን አሰምተዋል። ጉዳዩ ምን ይሆን የሚለውን እንዲሁ በመረጃችን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የቀሲስ በላይ ጉዳይ ከቤተ ክርስቲያን ጋር የሚያገናኘው ነገር የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መግለጫ ወጣች። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ ከ6 ሚሊዮን 50 ሺህ የአሜሪካ ዶላር ገንዘብ ለማዘዋወር ሞክረዋል በሚል ተጠርጥረው በቁጥጥር ስር የዋሉት ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ምንም ነገር እንደሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማስታወቋን ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግለሰቡ በቤተ ክርስቲያኗ በከፍተኛ ኃላፊነት የሚያገለግሉ ቢሆኑም ተጭበርብሯል ከተባለው ሰነድ ጋር ግን ቤተ ክርስቲያን የሚያገናኛት ምንም ነገር እንደሌለ ማስታውቃለች። መምህር ዶክተር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ሕዝብ ግንኙነት የሚዲያ ክፍል ዋና ኃላፊ ሊቀ አእላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይም ቤተ ክርስቲያን ጉዳዩን የመከታተል ጥረት ላይ ትገኛለች ብለዋል። ኃላፊው እስካሁንም በተደረገው ክትትል ሊቀ አእላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያን ጋር የሚያገናኘው ምንም ጉዳይ እንደሌለና በግል ሕይወታቸው የገጠማቸው ነገር እንደሆነም የተረዳም ነው ብሏል። መምህር ዶክተር አካለ ወልድ አክለውም በቀጣይ ጉዳዩን ቤተ ክርስቲያን የሚጎዳ ነገር አለ ወይ የሚለውንም በሕግ ክፍል በኩል ማጣራት እንዲደረግ ትዕዛዝ መተላለፉንም አመልክተዋል። ታዲያ ከሰሞኑም በርካታ ኦርቶዶክሳውያን ቁጣ ላይ የጣለና እያነጋገረ የሚገኘው በቀሲስ በላይ ላይ 6 ሚሊዮን ብር ከቤተ ክህነቱ ዘርፎ ወጥቷል በማለትም በርካቶች መረጃውን ወዳልተፈለገ መንገድ የማስጮህ ተግባራትን እየፈጸሙ እንዳሉ ተመልክተን ነበር። ይህንንም ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚወክሉ የተለያዩ የመረጃ ምንጮችም በቀሲስ በላይ ላይ ጣታቸውን ሲቀስሩና ቤተ ክህነቱና ቀሲስ በላይ ጉዳዩን አመላክቶ መግለጫ እንዲሰጥ ቤተ ክህነቱ የተለያዩ አይነት መረጃዎችን ሲያስተላልፉ ተመልክተን እኛም አጋርተናችሁ ነበር። ታዲያ አሁን ላይም ቤተ ክርስቲያን የቀሲስ በላይ ክስ ከቤተ ክህነቱ እንዲሁም ከቤተ ክርስቲያን ጋር ምንም አይነት የሚያገናኘው ጉዳይ እንደሌለና በግል ሕይወቱ ምክንያት ለእስር እንደተዳረገ በመግለጽም ቤተ ክርስቲያን ምንም አይነት ጉዳት እንዳላስተናገደች በመግለጫቸው አካተው መናገራቸውን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ምን ገጠማቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለረዥም ዓመታት በፓትርያርክነት ሲያገለግሉ የቆዩት ፓትርያርክ አቡነ ማትያስ በጠና መታመማቸውን በርካታ የማህበራዊ ሚዲያ ትስስር ገጾች እየገለጹ እንዳለ እየተመለከተን እንገኛለን። የተለያዩ መረጃዎች ከወዲህ ወደዛ እየተዘዋወሩ ተመልክተናል። ነገር ግን አሁን ላይ በሐመረ ብርሃን የብራና መጽሐፍ ድርጅት የተዘጋጀው ንጹሕ ምንጭ ኢትዮጵያ ልዩ ታሪካዊ አውደ ራዕይም ቅዱስ ፓትርያርኩ በተገኙበትም መጠናቀቁ በሌላ በኩልም እየተገለጸም ይገኛል። በአዲስ አበባ በሐመር ብርሃን የብራና መጽሐፍት ድርጅት የተዘጋጀው ንጹሕ ምንጭ ኢትዮጵያ ልዩ ታሪካዊ አውደ ራዕይም በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ፓትርያርክ ዘመንበረ ተክለ ሃይማኖት ንጹሕ ምንጭ ኢትዮጵያ ልዩ ታሪካዊ አውደ ራዕይ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጉብኝትና ቡራኬም ተጠናቋል። ባሳለፍነው ሳምንት በእይታ ላይ የቆየው ይኸው አውደ ራዕይም ቅዱስነታቸውን ጨምሮ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስም፣ በብፁዕ አቡነ ጢሞቴዎስ የኮንታ ዳውሮ ሀገረ ስብከት ጳጳስም፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስራ ኃላፊዎች፣ ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ሊቃውንት ቤተ ክርስቲያን ምእመናን ተገኝተው መጎብኘታቸውም ተገልጿል። ታዲያ ይህንን ተከትሎም በርካቶች ስራ አስኪያጅ፣ ሊቃውንት ቤተ ክርስቲያን ምእመናን መጎብኘታቸውም ተገልጿል። ታዲያ ብፁዕነታቸው በዚህ ጉብኝት ላይ እንዳሉም በርካቶች በህመም ላይ እንዳሉ የተለያዩ የሐሰት መረጃዎችን በማህበራዊ ትስስር ገጽ ላይ እያዘዋወሩ እንዳለም ተመልክተናል። ከእንደዚህ አይነት ሐሰተኛ መረጃ እንድትቆጠቡ እኛም በሚዲያችን ማጋራት ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ስልጣነ ክህነታቸው የተያዘባቸው ካህናት ሚስጥረ ቤተ ክርስቲያን መፈጸም እንደማይችሉ ተገለጸ። አንዳንድ የካልጋሪ ኦርቶዶክሳውያን ሀዘንና የድር ተወካዮችም ጥቆማም ሰጥቷል። በቅርቡ በ79 ዓመታቸው ከዚህ ዓለም በሞት የተለዩት ወይዘሮ ብርቱካን ስልጣነ ክህነታቸው በተያዘባቸው ካህናትም ጸሎተ ፍትሐታቸው እንዳይከናወን መናዘዛቸው ተገለጠ። ከቤተሰቦቻቸው ለማረጋገጥ እንደተቻለው ወይዘሮ ብርቱካን በካልጋሪ ከተማ ከ40 ዓመታት በላይ የኖሩ ሲሆን በሕይወት ስጋ በነበሩበት ወቅትም ስልጣነ ክህነታቸው ተይዞባቸው በድፍረት በሚያገለግሉበት ካህናት እያዘኑ ይኖሩም ነበር። እኛ አረጋዊ እናት ስልጣነ ክህነታቸው የተያዘባቸውም ካህናተ ሚስጥራት ቤተ ክርስቲያን መፈጸም እንደማይችሉ ከሊቃውንት ቤተ ክርስቲያን የተረዱ እናትም ነበሩ። ስልጣነ ክህነታቸው የተያዘባቸው ካህናትና አገልግሎት የሚፈጽሙትም ቤተ ክርስቲያን በምሳሌ ለማስረዳት እንደሚከተለውም ይገልጻል። ይኸውም ክህነታቸው የተያዘባቸው የቀድሞ ካህናት የመንጃ ፈቃዳቸው በተያዘባቸው አሽከርካሪዎች እንዲሁም አገልግሎት የሚፈጸምበት ቤተ ክርስቲያን ደግሞ ታርጋው በተነቀለ ተሽከርካሪም ይመሰላሉ። በመሆኑም በወይዘሮ ብርቱካን ምርጫ መሰረትም በማድረግም የምዕራብ ካናዳ የካህናት ህብረት ወይዘሮ ብርቱካን ስርዓተ ፍትሐትም መድኃኔዓለም ቤተ ክርስቲያን እንዲከናወን መደረጉ ለሀገረ ስብከታቸው የሚዲያ ክፍልም ተገልጿል። በስርዓተ ፍትሐታቸው ላይም በርካታ ሊቃውንት ቤተ ክርስቲያንና ጥሪ የተደረገላቸው የተለያዩ እንግዶች መገኘታቸውም ታውቋል። በዕለቱ የተነበበው የህይወት ታሪካቸውም እንደሚያስረዳው ወይዘሮ ብርቱካን በአዲስ አበባ ቀበና አካባቢ ተወልደው እንዳደጉና ትምህርታቸውን ካጠናቀቁ በኋላ በተለያዩ ኤምባሲዎች ውስጥ ለረጅም ዓመታቶችም በዲፕሎማት ማዕረግ ሀገራቸውን ሲያገለግሉ እንደነበር፣ ሃይማኖታቸውን የሚወዱና ደግናት እንደነበሩም ተገልጿል። በስርዓተ ጸሎቱ ላይ የነበሩ አንዳንድ የሀዘን ተካፋዮችና የካልጋሪ ነዋሪዎችም ለዝግጅት ክፍላቸው እንደገለጹትም በካልጋሪ የሚገኙ ክህነታቸው የተያዘባቸው የቀድሞ ቀሳውስት በየሀዘን ቤት መገኘት የነበረባቸው ሀዘንተኞችን ለማጽናናት ብቻ መሆን እንደነበረበትም ገልጸዋል። ነገር ግን ጸሎት በመምራት ለሟችና የፍትሐት ጸሎት በማከናወን ለሀዘንተኞች ቤተሰቦቻቸው የበለጠ መደናገጥ፣ መረበሽ እየፈጠሩ እንደሆነም ገልጸዋል። በተለይ ከጊዜ ወደ ጊዜ ለእድርተኞች ፈተና እንዲሁም ለአስተዛዛኞችም የውዝግብ ምንጭ እየሆኑ መምጣታቸውም ገልጸዋል። ግለሰቦቹ መግለጫና ማስታወቂያ ወይንም ፖስተሮችን በመልቀቅም ተጠምደው የአካባቢው ኦርቶዶክሳውያን በማደናገር የአብይ ጾም ወቅት የማይገባ ድርጊት እየፈጸሙ እንደሆነም ገልጸዋል። በተለይ ከዚህ ቀደም በተደጋጋሚ ፎቶ በመነሳት ማስታወቂያና ፖስተሮችን በመልቀቅ ተሰብስበው ታረቅን የመሳሰሉትን በማለትም የሰጡት መግለጫ ውሸት ነበር ወይ? አሁን ድጋሚ ተደጋጋሚ የእርቅ ጉባኤ ይዘቱ ምንድን ነው የሚልም ጥያቄ መፈጠሩንም ገልጸዋል። የማይተማመኑ ባልንጀሮችን በየወንዙ ይማማላሉ በማለትም የማይተማመኑ ባልንጀሮች በየወንዙ ይማማላሉ በማለትም በአግራሞትም ምሳሌያቸውንም ገልጸዋል። ከዚህ በተመሳሳይም ከጥቂት ሳምንታት ቀደም ብሎ የካልጋሪያ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያንም አባል የነበሩት አንድ ምዕመን በተመሳሳይ መልኩ ክህነታቸው በተያዘባቸው በቀድሞ አገልጋዮች ስርዓተ ፍትሐት እንዳይከናወን ቤተሰቦቻቸው ማስደረጋቸውም ታውቋል። ለሃይማኖታቸው ባላቸው ጽኑ አቋማቸው ምክንያትም በኖሩበት በሚታወቁበት ደብርም የሽኝትና ስርዓተ ፍትሐት እንዳይከናወን በሕገ ወጦች በመከልከሉ ስርዓተ ፍትሐታቸው በካልጋሪ የኢትዮጵያ ማህበራዊ አዳራሽ እንደተፈጸመላቸው ታውቋል። ብፁዕ አቡነ አብርሃም በካልጋሪ ከተማ ቀደም ብሎ በጉልበቱ ተመክቶ ለአካላዊ ጥቃት ሲጋበዝና የድምፅ ማጉያ ለመቀማት ሲታገል የተገኘው የቀድሞ ቄስ አቶ ኃይሉ ደግሞ ይቅርታ ለመጠየቅ ፈቃደኛ ባለመሆኑ ስልጣነ ክህነቱ እንዲያዝ ማድረጋቸው ይታወቃል። ግለሰቡ ድርጊቱን ሲፈጽም የደብሩ ሁሉም ታቦቶች ከመንበረ ክብራቸው ለንግስ በዓል ወጥተው በአውደ ምሕረቱ ላይ በቆሙበት ወቅትም በትዕቢት በመፈጸሙ ብዙዎችም ያዘኑበት የሃይማኖት ጥሰትም ነበር። እንዲሁም በተመሳሳይ የተሸከሙትን ስርዓተ ምንኩስና በማርከስም ፖሊስ እስከነጫማ ወደ ቤተ መቅደስ ያስገቡት የአባ ኪዳን ማርያም ስልጣነ ክህነታቸው መያዙን በወቅቱ ይፋም ተደርጓል። በዚህም ለማስረጃ ኦርቶዶክሳውያኑ እንዲማሩበት በማህበራዊ ሚዲያ መለቀቁ ብዙዎች ማየታቸውም ይታወቃል። በቅርቡ ደግሞ ከሀገረ ስብከቱ እውቅና ውጪ ህገወጥ ስምሪት በማድረግ ስልጣነ ክህነታቸው የተያዘባቸው ሊቀ ጠበብት አረጋዊ አገዘና ዘማሪ ምንዳዬ ብርሃኑ ካፈርኩ አይመልሰኝ እንዲሉም አበው በስህተት ቁልቁለት ላይ እየተጓዙ መሆናቸውም ታውቋል። ግለሰቦቹ ስልጣነ ክህነታቸው ከተያዘ በኋላም ከቀኖና ጥሰት ወደ ዶግማ ጥሰት መሸጋገራቸው የሚያስረዳ መረጃዎችን በማሰባሰብም እየተሰራም ይገኛል። በካልጋሪ በአካባቢ ለሚኖሩ አንዳንድ ምዕመናን ስልጣነ ክህነታቸው በተያዘባቸው ካህናትና አገልጋዮችም የተፈጸመባቸው አገልግሎት ህገወጥና ተቀባይነት እንደሌለው በብፁዕ አቡነ አብርሃም ማሳወቃቸውም ተገልጿል። በመሆኑም በህገወጥ ካህናትና አገልጋዮች ክርስትና የተነሳ ህጻናቶችን ወደፊት ዳግም የክርስትና ጥምቀት እንደሚፈጸምላቸውም ይጠበቃል። ምዕመናን ይህንን በመረዳት በሀገረ ስብከቱ እውቅና ባላቸው አብያተ ክርስቲያናት ብቻ ማንኛውም አገልግሎት ማግኘት እንደሚችሉ የምዕራብ ካናዳ ሀገረ ስብከት ህብረትና የሀገረ ስብከቱ ስራ አስፈጻሚዎች ለዝግጅት ክፍላችን ከሰጡት ማብራሪያ ለመረዳትም ተችሏል። በካልጋሪ የሚኖሩ ስርዓተ ፍትሐት እንዲከናወን የሚፈልጉ ኦርቶዶክሳውያንና የእድር ኮሚቴዎችም የካልጋሪ መካነ ሰላም መድኃኔዓለም ቤተ ክርስቲያን በመገኘት ወይንም የካህናት ህብረት ተወካዮችን በማማከር ስርዓት መፈጸም እንዲችሉም ተገልጿል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝረላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።